ሰውን የምላችሁ ስሙ፣ ሰው ስልክ ሲደወልላችሁ መባረፍ እና ሰው ስልክ ሲደወልላችሁ ጸጥ ማለት አይደለም። እሙሽዬንም ንቃችሁ የሆነ ነገር አትነጋገሩ። ትርፍ ቃል ምናምን ባትነጋገሩ ደስ ይለናል። ምክንያቱም የሰው ልጅ ይሳሳታል። የማይሳሳት ነገር የለም። ተለያይተን የምንቀር ይመስላል፣ አይደለም፣ ይታረቃል። እንኳን 4 አመት okay እና ብዙ ነገራቶችን አልፈን ነው እዚህ ጋር ህይወት ፍቅርን ገንብታችሁ ብዙ ነገርን አልፋችሁ ነው እዚህ ጋር ይከብዳል። እግዚአብሔርን ይሄ እንትን እንኳን እኛ እናንተ ቀርቶ አንድ ቤት የለመኑ ቤት ራሱ ይሄ የተረገመው ቤት ትተን ማሄድ ራሱ በጣም ነው የሚከብደን። ስራ ቦታ ላይ ራሱ ግላብስ ሹ በዳ ግላብስ እና በጣም ይቅርታ እንደዛ ነው የምለው። እኔ በራሴ በኩል ይህንን ቶሎ ብላችሁ አስተካክሎ አይቻለሁ። አብ ቅድም እያየው ነበር እዚህ ጋር ሁላችሁም ትመጣላችሁ እኔ አውቃለሁ። እና ብዙ ነገር ማስተካከል ሞክሩ። ማይባል ቃል ተለያይተናል የሚል ነገር መስማትም አልፈልግም። ለተናናሻችሁ ብላችሁ ሁሉንም ነገር አስተካክሉ። እናንተ እንደዚህ ስታደርጉ ከኋላ ያላችሁ ሰዎች ደግሞ ምንድን ነው የሚያደርገው? የሆነ ኮሽታ ከተፈጠረ ታዲያ እነሱስ ምን ይሆናል? እነሱ ምንም አልሆኑም። አሁን እና አንተ ይሄንን ነገር ወይም ናኒ አንቺም የሆነ ነገር ሰርተሹ ሌላ ወንድ ወይም ደግሞ ሌላ ትዳር ልትመሰረቺ አይደለም፣ ነቃለን። ሌሎቹ የእናንተ ታናናሾች በቃ እነሱም እንደዚህ ያደርጓል ብሎ ነው ወደ ሌላ case ውስጥ የሚገባና አስተካክሉት። እግዚአብሔር ደግሞ እግዚአብሔር መሀላችሁ ይግባ። እመቤቴ መሀላችሁ ገብታ ታስታርቃችሁ። ይሄ ክፉ ሰይጣን ከመሀላችሁ ይንቀለው። መድኃኒዓለም እንጦጦ ማርያም ትከተላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁሉም የሚያስተካክለው ሰው ያወራል፣ ይናገራል፣ ስህተት ከስህተት ለማረም ያወራል። ግን ደግሞ እግዚአብሔር ነው ሁሉንም ነገር ማስተካከል የምችለው። እመቤቴ መሀላችሁ ትግባ። አሁንም የምለው እመቤቴ ቅዱስ ሚካኤል መሀላችሁ በክንፉ ሸፍኖ ጥላቱን ነቅሎ ቶሎ ደራሽ ቅዱስ ገብርኤል ሶስቱ በደቂቃ ሳይሞላ ሶስቱን ልጆች ከሳት ያወጣውን እናንተንም ደግሞ ይሄ ክፉ ሰይጣን ከመሀላችሁ ነቅሎ ወደ ቦታችሁ ይመለሳል። ሁላችሁም እግዚአብሔር ይጠብቃችሁ። በያላችሁበት ስደት ላይ ያላችሁም አገር ውስጥ ያላችሁም እግዚአብሔር እቅፍ ድግፍ አድርጎ እግዚአብሔር ይጠብቀን። ሰላሙና ጤና ይስጠን። ሰላምና ጤና ውስጥ ብዙ ነገር ነው ያለ። ሰላም ከሌለ ምንም ነገር የለም። ሰላም ካለን ደግሞ ሁሉም ነገር ሰላም ጤና ሲኖረን እዚህ እየተገናኘ ነው። ሰላም እና ፍቅር ለሀገራችንም ይብዛልን፣ ለእኛም ፍቅር ሰላም እግዚአብሔር ይስጠን። እግዚአብሔር ይጠብቃችሁ በያላችሁበት። ሰላም ዋሉ። አመሰግናለሁ። ወዳችኋለሁ። ደህና ዋሉልኝ እና ጨርሻለሁ እኔ።
አዲስ ሰው መጥተዋል። አቢባዬ እንዴት አደርሽ የኔ እናት?
እናመሰግናለን። እሺ።
እንዴት አደራችሁ? እንዴት ናችሁ?
እግዚአብሔር ይመስገን ደህና ነሽ አቢባዬ? የኔ ውድ እንዴት ነሽ የኔ እናት?
አለሁ አልሐምዱሊላህ።
እንዴት
አለን አለን። ኦብስዬ ሀው መጥተዋል ነው የምትይኝ? አይ።
ታቻቻለሁ ቅድም።
አንድ ልጅ ከወልዶ በሚያድግበት ሰዓት ነው ያላችሁ እድሜ ነው ያላችሁት ማለት ነው። 4 አመት እና 5 አመት ማለት ቀላል አይደለም፣ ጊዜ ቀላል አይደለም። ስለዚህ ይህን ጊዜያችሁን ተጠቀማችሁ እናንተ ሰውን ትመክራላችሁ። እኛ እንደዚህ መምከርን የለብንም ነበር። የትናንትናው መብረቅ ነው፣ በእውነት ነው የምላችሁ። እኔ በጣም ነው ያዘንኩት። ስለዚህ እባካችሁ እባካችሁ ወንድሜ እየሰማኝ ነው፣ ሀብትዬ እየሰማችሁ ነው፣ ሁላችሁም ትሰማላችሁ አውቃለሁ። እና እባካችሁ ብሩክዬም እስኪ አይምዬም እንደምንም ብላችሁ እንደ ትንሽነታችሁ ሳይሆን እንደ እውቀታችሁ ሆናችሁ ምከሯቸው።
እኛን ደግሞ የስደት እህቶቻችሁ 3000 ምናምን ሰው ነው። ምን 3000 ወደ 5000 ወደ 6000 ሊሆን አይደል እንደ ሁላችሁም ተጠራቅሙ። ስለዚህ ይህን ሁሉ ህዝብ መናቅ ጥሩ አይደለም። በእውነት እንደ ንቀት አትውሰዱት። በጣም የሚጎዱ አሉ፣ በጣም የሚያማቸው አሉ። ልባቸው ከልብ ነው። መውደድና ማፍቀር ይለያያል ብላለች አይሚዬ። በጣም ነው እንዴ የምንወዳችሁ የምናከብራችሁ። ከራሳችሁ አብልጦ የሚወዳችሁ ህዝብ አለ። በእውነት ነው የምላችሁ። መወደድ ደግሞ ከላይ እየተሰጠ ስለሆነ ስለዚህ ይችን ነገር አታበላሹ። በእውነት ነው የምላችሁ። ለስደተኞች እህቶቻችሁ እንኳ እዘኑ። የትናንትናውን መስማትም ማየትም ድጋሚ አንፈልግም። ታርቀናል ብላችሁ እንድናይ ነው የምንፈልገው። ወንድሜ ሀብቴ ናንዬ የኔ ፍልቅልቅ የኔ ድንቡሽቡሽ እባክሽ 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 ያን ፍልቅልቅነትሽን ነው ማየት የምንፈልገው በዚህ በዓመት በዓል እንጂ ሌላ ነገር ምንም ኩሽታ አንፈልግም። ወይኔ አሁን ደስ ብሎናል እያልን እኛ ይሄን ጉር ታመጡብናላችሁ። በእውነት በጣም ነው የሚያሳዝነው። ስለዚህ በእንትን ላይ ደግሞ ደስታ ስላለ ምንም ይሄ ወይ አስተማሪ ሊሆን ይችላል እና ፈተና የማይፈተን የለም። ሁሉም በፈተና መሀል ደግሞ ማለፉ ነው ዋናውና እለፉት ማለት ነው። አላህ ሱብሃነሁ ወተዓላ ባላችሁበት ይጠብቃችሁ። ወልዳችሁ ከብዳችሁ ምናይ ያድርገን። አገራችንንም ሰላም ያደርግልን። እኛ ለሀገራችን ሰላም፣ ለሁሉ ሰላም የምንጨነቅ ስደቶች እኛ፣ እናንተ ደግሞ ለእኛ አስቡ፣ ስሙን። በእውነት ነው የምላችሁ። ህዝብ ነው እንደ ህዝብ ነው ራሱ እየጠየቅን ያለን ነውና እባካችሁ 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 እህቶችም ቀጥሉ እስቲ። እኔ ይበቃኛል በእውነት። እኔ አሁንስ ወደ የት ነው የምንሄደው?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አንዴ ሰላም ልበላችሁና
ይሄ ነገር ከእናንተ ማን ጠብቆ ነው? እና ደግሞ ከእናንተ ተናናሾች ከእናንተ በታች የሆኑ ሰዎች ብዙ ስላሉ እናንተ ተጋብታችሁ ወልዳችሁ ልጅ የምታቅፉበት ሰዓት ነው እንጂ ተለያይተናል 2018 የኛ አይደለም ብላችሁ ይህንን እንደ ጨዋታ ወይም ደግሞ እንደ ቀልድ መታችሁ የምታወሩበት ሰዓት አይደለም። ከእናንተም አይጠበቅም። ወደ ራሳችሁ ተመልሳችሁ ሀብ ያለው ምንድን ነው? ማንም ሰው እዚህ መሀል ውስጥ እንዲገባ አልፈልግም ነው አልኩና ተሳስታል። ምክንያቱ ይሄ ህይወት ነው። ሰው ልጅ የማይጋጨው የለም። ምድር ላይ ስንሆን ደግሞ ፈተና ነው። የምድር ህይወት ራሱ ፈተና ናትና ማንም ሰው ገብቶ ያንተ ህይወት ቢያሳምሮ ምንም ነገር ምቀንስና ምጨምሮ ነገር የለም። ያንተ ህይወት መጀመሪያ ይስተካከል እንጂ እከሌ ገባ ህይወቴ ውስጥ ያስተካከለ ሶስተኛ ወገን ገባ ምናምኑን አቁሙና እናንተ ሁለታችሁ ካልተግባባችሁ በዙራችሁ ያላችሁ ሰዎችን አዋዩ፣ ተመካከሩ። የእናንተ ሁለታችሁ ቃል ብቻ ይዛችሁ እሷ ኑናይና ናና ሚዲያ ላይ ወጥተን እንደዚህ እናስተላልፍ ስላልኩ የእሷ ሀሳብ ይዘው ማምጣት አልነበረብም። ከእናንተ የምንጠብቀው እኛ ተጋብታችሁ ትልቅ ቦታ ደረጃ ደርሳችሁ የናን ምርቃት ላይ ቀለበት አድርግለታለሁ ተንበርክኬ ብለ ቃል ገብቶለታል እና ይሄንን ነው እየጠበቅን ያለ ነው እንጂ እንደዚህ ተለያይተናል ብላችሁ እንድታወሩ ማንም አይፈልግም። ደግሞ መቼም አትለያዩም። አለመግባባት ይፈጠራል፣ ማናችም ላይ ይፈጠራል። ግን ሰው ልጅ የማይፈታ ችግር የለም። የማይፈታ ነገር በህይወታችን አይኖርም። የማይፈታ ነገር ነው በዚህ ምድር ላይ የሚፈጠረው የሚመጣም። ስለዚህ በንግግር ቁጭ ብላችሁ ትልቅ ሰው ማስገብታችሁ ፍቱት። እናንተ የግንኙነታችሁ ሁለታችሁ ብቻ ሳይሆን ዓለም ነው የሚያውቀው። ዓለም ላይ የታወቀ ፍቅር ደግሞ እንደዚህ በቀላሉ በ30 ሰከንድ ውስጥ ወይም በ30 ደቂቃ ውስጥ መታችሁ ተለያይተናል ብላችሁ በቃል የምታልቅ ፍቅር አይደለችም። ወይም ደግሞ የአንድ ወር የ2 ወር ፍቅር ሳይሆን የ5 ዓመት የ4 ዓመት ፍቅር ነውና በቀላሉ እንደዚህ የምታስተላልፉበት ምክንያት ምንም ነገር የለም። ቁጭ ብላችሁ ትልቅ ሰው ማስቀምጣችሁ ነገሮች ይፈታችሁ በፍቅርና በሳቅ እንደምትመጡ ተስፋ እናደርጋለን። እኛ የጨረቃ family ማናችንም ተስፋ አንቆርጥም። ሰው ተለያይቶ ሳይሆን ፍላጎታችንም ደስታችንም አብሮ ተጋብቶ ልጅ ወልዶ ማለት ነው። ሁላችንም የማናችን ምኞታችን ይሄ ነው።
እና ሀብና ናኒ እባካችሁ እባካችሁ በዙሪያ ያሉ ሰዎችን በህይወታችሁ አስገቡትና ይሄ ችግር ፈታችሁ በፍቅርና በክብር በቲትና በሳቃችሁ በጨዋታችሁ እንደምትመጡ ተስፋ እናደርጋለን። እንወዳችኋለን፣ እናከብራችኋለን። የ2018 ደግሞ የእናንተ ደስታ የምናይበት ነው እንጂ የእናንተ አዘን የምናይበት አመት አይደለችም። እዚህ ሳምንት ውስጥ በፍቅር እንደምትመጡ 100% ተስፋ እናደርጋለን። ወዳችኋለሁ፣ አከብራችኋለሁ። በህይወታችን የሚመጣ ነገር ማናችንም እኛም እዚህ ላይ የምንገኝ ሁላችንም እባካችሁ ሳታካብዱ ነገሮችን ክርር ሳታደርጉ በቀላሉ የማፍታት አቅም እንዲኖረን ፈጣሪን ጸሎት አድርጉ። አንዳንድ ጊዜ ትንሽዬ ነገር ህይወታችን ላይ ስትፈጠር ትልቅ አድርገን አካብደን ምናይ ሰዎች አለንና ትዳር ላይ ፍቅር ላይ ደግሞ መቻቻል የሚባል ነገር አለ። እሷ ስትናደድ እሱ መብረድ፣ እሱ ስናደድ እሷ መብረድ፣ መቻቻል ነው ህይወትና ፍቅር ላይ ትዳር ላይ የሚያስኬደውና ብዙዎቻችን ይሄ ነገር ማምጣት አለብን አእምሯችን ላይ ህሊናችን ላይ። እና ይሄ ነው ማለት የምፈልገው። ወዳችኋለሁ፣ አከብራችኋለሁ። ናንና ሀብ ደግሞ ይሄ ነገር ሰምታችሁ በፍቅር ይሄ ነገር ፈታችሁ ሙሽዬም ገብታ የናንም እናት ገብታ ይሄ ነገር ሆዳም ገብታ ሁሉም ነገር ተፈቶ እንደምትመጡ 100% ተስፋ እናደርጋለን። 2018 የተባረከች የተቀደሰች አመት ትሁንልን። ያሰብነው ያቀድነው ሁሉ የተሳካ ምንሳካበት ምናገኝበት አመት ይሁንልን። ሁላችንም በስግደት ያለን ሰዎች በፍቅርና በደስታ 2018ን እንደምትቀበሉ ተስፋ አደርጋለሁ። ፈጣሪ በያለንበት ቦታ ሰላምና ፍቅር ያብዛልን። ፍቅር ካለ ክብር ካለ ሁሉ ነገር ይኖራልና ፍቅርና ሰላም ሀገራችን ሰላም ያድርግልን። እኛም በስግደት የምንገኘው ፈጣሪ ሰላሙን ያብዛልን። ጥላቻ ሳይሆን ፍቅርን እንመሰርቱ። ጠዋትም ማታም ስለ ፍቅር እንንበርከክ። ስለ ጥላቻ ስለምንም ስለምንም ሳይሆን ስለ ሰላምና ስለ ፍቅር እናስበው። እወዳችኋለሁ፣ አከብራችኋለሁ። ሁላችንም ፈጣሪ ይጠብቀን። ዱዓ አድርጉላችሁ በእምነታችን ክርስቲያንም ሙስሊምም የእነሱ ስም እየጠራችሁ ዱዓና ጸሎት አድርጉላችሁ። ፈጣሪ የማይፈታ ነገር የለም። ሁሉም የሚችለው አምላክ አለን፣ ይፈታል። ተስፋ እንዳትቆርጡ። ተስፋም ደግሞ መቼም አንቆርጥም። ሁላችንም ፈጣሪ ይጠብቀን። ወዳችኋለሁ፣ አከብራችኋለሁ። ረዥም ዕድሜ ጤና ይስጣችሁ። ሁላችሁ ሰላሙን ያብዛላችሁ። ጨርሻለሁ። አመሰግናለሁ ስላዳመጣችሁኝ።